ያለው እንትን ማለት ነው። አሁን ጥቁር ድንጋይ እንትኑ እንትን አለ። አሁን የመሐመድ ተከታይ ነው መሰለኝ አንደኛው ምንም ጥቅም እንደሌለው የሚገልጽበት የሆነ part አለ። ማለት just ነብዩ እንትን ስላሉ ሆነው እኔም እንትን የምልህ እንጂ ምንም ጥቅም እንደሌለው አይነት ነገር ድንጋዩ አድርጎ የሚገልጽበት የሆነ part አለ በእስልምና አስተምሮ። በሌላ side ደግሞ ድንጋዩ ኃጢአትን እንደሚያስተሰርይ ደግሞ በሌላም side የእስልምና ያስተምሮ አለ እና ሁለቱም የሚጋጭ ነገር አይሆኑም ወይ? እዛ ጋር ምንም ጥቅም እንደሌለው ነው just፣ ነገር ግን ነብዩ እንትን ስላሉት ብቻ ነው የሚያከብረው። እዚህ ጋር ደግሞ ኃጢአትን እንደሚያስተሰርይ ደግሞ ይነገርለታል እና ሁለቱም የሚጋጭ ሀሳብ አይሆንም?
እሺ፣ ሁለቱንም ላንሳለህ። የመጀመሪያው ማነው ባዩ ከተባለ ዑመር ብን አልኸጣብ ነው። ምንም አይጠቅም ብሎ የተናገረው ሙሉ ንግግሩን ላንሳለህ። ዑመር ብን አልኸጣብ ረዲየላሁ አንሁ በእርሱ ዘመን ሰዎች ሐጀሩል አስወድ ጋር ካዕባ አጠገብ፣ ማነው ከካዕባ አንደኛው corner ላይ፣ አንደኛው ጠርዝ ላይ የምትገኘውን ጥቁሯን ድንጋይ ተሰብስበው በእርሷ ስር ሲመለከት ጊዜ የተለየ አመለካከት ለእሱ እንዳይኖራቸው ለዚህ ለድንጋዩ ሄድና ተናገረ። ስለ ድንጋዩ ያለን የሙስሊሞችን ሁሉ አቋም ምን አለ ዑመር? والله إني أعرف أنك حجر لا تضر ولا تنفع ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك أبدا አለ። በአላህ ስም እምላለሁኝ አንተ ምንም የማትጠቅም የማትጎዳ ግዑዝ ድንጋይ እንደሆንክ አውቃለሁኝ አለ። ነገር ግን የአላህ መልእክተኛ ሲስሙህ ስላየሁኝ እንጂ እንደው ያን ባላይ ኑሮ ባልሳምኩህ ነበር ብሎ ተናገረ። አየህ አይደለ? ስለዚህ ያ ድንጋይ ምንም የሚጠቅመው የሚጎዳው ነገር የለም ማለት ነው። በሌላ ሐዲስ ላይ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ያንን ሐጀሩል አስወድን መሳም ኃጢአትን ያስተሰርያል ብለዋል። ታዲያ እዚህ ጋር ጠቀም አይደል እንዴ የሚል ሀሳብ ነው። እሱ ነው አይደል ጥያቄ ኤርሚያስ? እዚህ ቦታ ላይ አሁን ይሄ ድንጋይ ኃጢአቱን ምሮልናል ወይንም ኃጢአቱ ይምራል ቢሎ ኖሮ አዎ ጠቅሟል የዛኔ። ነገር ግን እርሱን መሳም ኃጢአትን ያስተሰርያል ሲባል ጊዜ ኃጢአትን የሚምረው ማን ነው? ድንጋዩ ከሆነ አዎ የዛኔ ይጠቅማል። ድንጋዩን በእርግጥም እያመለክ ነው፣ ትክክል ናቸው። ነገር ግን ኃጢአቱ ይሰርያል ኃጢአትን ወይንም ማን ነው ድንጋዩ ኃጢአትን ይሰርያል ወይንም ይምራል የሚል በፍጹም የለውም። ይሄንም በመሳሙ ሰውዬ የኃጢአትን ስርየት ያገኛል ሲባል ጊዜ ኃጢአትን የሚምረው ማን ነው? አላህ ሱብሓነሁ ወተዓላ ነው። ያን በመሳሙ ማለት ይሄንን ትዕዛዝ በመፈጸሙ አንደኛው ከሐጁና ከዑምራው ስነ ስርዓት ምን መሰለህ፣ እዛ ሄዶ ሰው ከሚያደርገው ሐጁን ሲፈጽምና ሲጨርስ ጊዜ ሰባት ጊዜ ጠዋፍ አድርጎ ካዕባን ሲጨርስ ያንን ይስማል። ገብቶሃል አይደለ? ያንን ሙሉ ሐጅና ሙሉ ዑምራውን ስለፈጸመ ሰውየው የሚያገኘውን ምንዳ ነቢ ሰለላሁ ዐለይሂ ወሰለም ሲገልጹ የኃጢአትን ስርየት ያገኛል አሉ። አየህ፣ ያን ትዕዛዝ በመፈጸሙ የኃጢአትን ስርየት ከአምላኩ ዘንድ ያገኛል እያሉ እንጂ ድንጋዩ ኃጢአትን ይሰርያል ራሱ ይምራል እያሉ በፍጹም አይደለም። ምናልባት ክርስቲያን
እንደዛም እኮ፣ sorry አቋረጥኩ። እንደዛም እኮ ከሆነ አሁን አንተ በምትለው መንገድም ከሆነ እኮ አላህ ከሆነም ኃጢአቱን የሚያስተሰርየው ዞሮ ዞሮ አላህ ክብሩን ገልጾበታል ማለት እኮ ነው። ያ ድንጋይ አይደል እንዴ? ስለዚህ ክብር ያለው ነገር ነው። ያኛው በገለጸው መንገድ አይሆንም ማለት እኮ ነው። ምክንያት አድርጎታል ለመዳን፣ ኃጢአት እንትን ለማለት ለመሰረይ ያንን ድንጋይ ምክንያት አድርጎታል። That means ክብር አለው ማለት ነው። አሁን አንተ በምትለኝ መንገድ ከሆነ ገብቶሃል። ስለዛ ያኛው በገለጸበት ምንም ጥቅም የለም ብሎ በገለጸበት እንትን አያስኬድም ማለት ነው።
አዳምጠኝ። አሁን እዚያ ቦታ ላይ ዑመር ማለት የፈለገው ምንድን ነው? ያ ድንጋይ ኃጢአትን አይምርም ወይንም ደግሞ ከአላህ ዘንድ በራሱ የሚምረው ነገር የለም እያለ ነው። እሱን ተረድተሃል አይደለ? ድንጋዩ እንደማይምር ምንም ኃጢአትን የሚሰሪ ነገር እንዳልሆነ ተረድተሃል አይደለ? እሱን ለመግለጽ ፈልጎ ነው። እዚህ ቦታ ላይ አሁንም እሱ ያደረገው ነገር፣ እሱ ለኃጢአት ስርየት ያደረገው አስተዋጽኦ ይሄ ድንጋይ በፍጹም የለም። ልክ እንዲህ አይነት ሐዲሶችን ነቢ ሰለላሁ ዐለይሂ ወሰለም ብዙ ቦታ ላይ ይነግሩናል። አላህ በቁርአን ላይ ሙሉ ሲናገር إن الحسنات يذهبن السيئات ይላል። መልካም ስራዎች ኃጢአትን ያስተሰርያሉ ይላል። Okay፣ ያ መልካም ስራ ራሱ ኃጢአትን ይምራል ማለት ነው። አንተ በምድር ላይ ያለን መልካም ስራ ስትሰራ ኃጢአትህን አምላክ ይሰርይልሃል ይህን ስላደረግክ ከተባለ ያ መልካም ስራ ነው ኃጢአትህን የማረልህ ወይንስ አምላክ ነው የማረልህ? አምላክ ነው የማረው አይደል? አምላክ ነው የማረው። አየው። አሁንም እዚህ ቦታ ላይ ማንኛውንም ለምሳሌ ስለ ጾም ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም صيام يوم عاشوراء يكفر السنة الماضية والآتية አሉ። የዓሹራን ቀን መጾም ያለፈን ዓመትና የሚመጣን ዓመት ወንጀል ያስተሰርያል አሉ። ይሄ ጾም ያስተሰርያል አሉ። Okay፣ ምን ስላደረግን ነው አላህ የሚምርልን? ይሄን ኃጢአታችንን የሚሰርይልን ማን ነው ከተባለ ጾሙ ነው ወይ? አይደለም። ማን ነው ኃጢአትን የሚሰርየው? አምላክ ራሱ ነው። ለምን? ይሄን ስለ ጾመ። Okay፣ ጾሙ በራሱ ወይንም ስግደቱ በራሱ አምልኮ በራሱ የሚምረው ነገር ነው ወይንስ አምላክ ነው ያን ኃጢአት የሚምረው? አምላክ ነው የሚምረው። ይሄን የሰራ ኃጢአቱ ይሰረይለታል እያሉ ነቢ ሰለላሁ ዐለይሂ ወሰለም በርካታ ስራዎችን ተናግረዋል። ከእነዚያ መካከል አንደኛው ነው እሱ። ገብቶሃል አይደለ? አሁን በዚህ
ልክ ነህ እኮ፣ ይኸውልህ፣ ልክ ነህ እኮ። አሁን የምትገልጽበት መንገድ እኮ
ኤርሚያስ እባክህ ልጨርስ፣ እስክጨርስ ድረስ። አሁን በዚህ አንድ አካል መጥቶ የሆነን ድንጋይ ስሞ ኃጢአቱ ቢሰረይ ወይም ቢማርለት ያን ድንጋይ አመለከው ማለት እንችላለን ወይስ አንችልም?
ማለት?
የሆነ ፍም እሳት አለ። ለምሳሌ እሳትን መጣሁኝና አልኩት፣ ሳምኩት፣ ኃጢአትህ ተሰርዮልሃል ተባልኩኝ። እኔ ገብቶሃል አይደለ? ይሄን ድንጋይ አመለኩት ይባላል ወይንስ አይባልም? ይሄን እሳት።
ያን ምክንያት አድርጎ የማረ ፈጣሪ ከሆነ ፈጣሪ ነው የምታመልከው። ግን ምክንያት ሆነዋል ነው፣ ለመዳን ምክንያት ሆነዋል። እሱ ግን ያዳነ ኃጢአት የሰራልህ ግን ፈጣሪ ስለሆነ ፈጣሪ ነው የምታመልከው።
Okay። ስለዚህ ያንን አምላክ ነው እንትን ያለ የአምላክን ትእዛዝ ስለፈጸምክ፣ አምላክ ይህን ሳም ብሎ ስላዘዘ ያንን በመሳም ሲማር አምላክ ነው እንጂ የማረው እሱ ምንም ያደረገው አስተዋጽኦ የለም። ያደገ ገብቶሃል አይደለ?
እሱ ነው እኮ እኔም እኮ የምልህ እኮ ምንድን ነው መሰለህ፣ ራሱ ያድንሃል እኮ እያልኩ አይደለም። ለምሳሌ አሁን ይኸውልህ አንድ ምሳሌ ልንገርህ። ለምሳሌ አሁን አንተ ለምሳሌ አሁን መሐመድን የምታከብረው ለምንድን ነው? አላህ በሱ ምክንያት ትልቅ ስራ ስለሰራ ብለህ እንደ እስልምና ስለምታመን ነው አይደለም? እንደ ክብር የምትሰጣቸው ለምሳሌ ለመሐመድ አይደለም እንጂ ራሱ እኮ መሐመድ በራሱ እየሰማኝ ነው።
እየሰማ ነው።
አዎ፣ በራሱ ተነሳስቶ አሁን ለምሳሌ ቁርአን የሚያመጣው በራሱ ተነሳስቶ ምናምን እኮ አይደለም፣ በእስልምና አስተምሮ አይደለም። ግን ምንድነው አላህ እሱን ምክንያት አድርጎ የሰራው ሰፊ ስራ ስላለ፣ በጣም ትልቅ ስራ ስላለ በእስልምና አስተምሮ መሰረት፣ ስለዚህ ክብር ሰጣቸዋለህ ለመሐመድ። ገብቶሃል። እኔም ከአሁን እዚህ ጋር እያልኩ ያለሁት ድንጋዩ ራሱ ምሮሃል አይደለም። ነገር ግን አላህ እሱን ምክንያት አድርጎ እንዲምርህ ግን ምክንያት አድርጎታል። ስለዚህ ክብር አለው ማለት ነው። ክብር አለው ማለት ነው። ስለዚህ ያኛው በገለጸበት መንገድ አያስኬድም፣ ምንም ጥቅም የለውም ብሎ በገለጸው መንገድ አያስኬድም ነው የምልህ።
ሲል ጊዜ እሱ ኃጢአትን አይምርም ለማለት ነው አልኩህ እኮ ኤርሚያስ። እሱ ጋር ደግሞ ተስማማ። ትክክል ነው፣ ኃጢአትን አይምርም እሱ አልክ። አምላክ እንጂ የሚምረው ድንጋዩ አይደለም። እሱን ለማስረዳት ፈልጎ ነው። እሱን ከተረዳ እሱ በቂ ነው። አሁን እዚህ ቦታ ላይ ይሄን እንዴት ታየዋለህ አንተ ክርስቲያን እንደመሆንህ መጠን? መጽሐፍ ቅዱስ ላይ ምን ይላል? ከሱራፌልም አንዱ እየበረረ ወደ እኔ መጣ። ኢሳያስ እየተናገረ ነው እንግዲህ፣ ኢሳያስ ላይ ነው። ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሰዊያው በጉጠት የወሰደው ፍም ነበረ ይላል። ምን ነበረ በእጁ ላይ ኤርሚያስ?
ፍም ነበረ ይላል።
ፍም ነበረ። አፌንም ዳሰሰበትና ምን አለው? እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ አለ። አፉ ያ ፍም እሳቱ ስለነካው ኃጢአትህ ተሰርዮልሃል እያለ ነው። ይሄ ፍም እሳት ኃጢአቱን ሰርዮለታል ማለት እንችላለን? አፉን ስለነካው ተማረ።
አንችልም። ይኸውልህ እኔን ወይ ሀሳቤን አላገኘህም መሰለኝ። እኔም እኮ ድንጋዩ ይምርሃል፣ በራሱ ይምርሃል እኮ እያልኩህ አይደለም እኮ።
ኤርሚያስ፣ ኤርሚያስ፣ አሁን እዚህ ጋር ትኩረት አድርግና መልሳት። ፍም እሳቱ እዚህ ቦታ ላይ ጥቅም ላይ ውሏል አልዋለም? ኃጢአቱ እንዲሰረይለት ለሰውየው።
ምክንያት ሆኗል። ለመዳን ምክንያት ሆኖታል። በአሁን
በጣም ጥሩ። ይሄም እንደዛው እኛ የምንለው ያ ምክንያት ነው አለቀ። በቃ አምላክ ያንን አድርጎ
እኮ ስለዚህ ክብር የለውም ወይ ነው። አሁን እኮ ይኸውልህ እሱ አንድ ያዳምጠኝ፣ እኔን ችግር የለውም። እኔም እኮ ይኸውልህ እኮ ራሱ አድነዋል ድንጋዩ አልኩህ አይደለም እያልኩ ያለሁት።
ኤርሚያስ፣ ክብር አለው የለውም ሳይሆን ክብር አለው። እሺ በሱ ተስማማን፣ ችግር የለም። አሁን ክብሩ
ስለዚህ ክብር ካለው ይኸውልህ እሱን ነው እዚህ ጋር ነው እኔም ልጠይቅ የፈለኩት፣ ክብር ካለው
እንዴ እያዳመክ እንጂ። አሁን ክብሩ ዑመር ብን አልኸጣብ ማለት የፈለገውን ከ10 ጊዜ በላይ ደጋግሜ ነገርኩህ። ይሄ ድንጋይ ኃጢአትን የሚምር ነገር አይደለም እያለ እየገለጸላቸው ነው። እሱን ደግሞ ተረድተሃል አንተም አይደለ? ኃጢአቱ ድንጋይን ይምራል ብለው ብዙ ጊዜ ክርስቲያኖችም ስለሚያስቡ ለዚያም ነው አምላክ አድርጋችሁ ድንጋይን ታመልካላችሁ የሚሉት። ኃጢአትን ይምራል ድንጋዩ የሚለው አመለካከት እንደሌለን ያን ነው ዑመር እያስረዳ ያለው። ገብቶሃል አይደለ? ኃጢአት ይምራል ወይ ድንጋዩ ከተባለ ኃጢአትን ይምራል የሚል የለም። ያ ነው። አሁንም እዚህ ቦታ ላይ ልክ ይሄን በመሳሙ ሰውየው ኃጢአት ተሰረየልህ እንደተባለ ያንንም ሐጀሩል አስወድን ሰውየው በመሳሙ ምክንያት ኃጢአቱ ተሰረየለት ተባለ እንጂ ኃጢአቱን ይምሮለታል ድንጋዩ የሚል የለም። ልክ እዚህ ጋር እሳቱ ኃጢአቱን ይምሮለታል የሚል እንደሌለ ሁሉ ማለት ነው። ገብቶሃል አይደለ? ያ ነው። እሺ።
እሺ፣ አዎ፣ እሺ፣ እንትን ብዙ ክርክርም አናድርገው። እሺ፣ እንትን አልበልህ፣ እንትን አልበልህ ማለት ገብቶኛል። አሁን እኮ አንተ ያልከው ሀሳብ ራሷ የምርህም ነው፣ ምክንያት ነው። አላህ እሱን ምክንያት አድርጎ ኃጢአትን ይሰርልሃል እንጂ ድንጋዩ ራሱ አይምርህም። ስለዚህ አናመልከውም ነው እያልከኝ ያለው። እኔ ያኛውን እኮ accept አድርጌያለሁኝ እኮ። ነገር ግን ምንድን ነው አላህ ታምራቱን ለመግለጽ፣ ይኸውልህ አንዴ ስማኝ፣ አላህ ታምራቱን
እሱን ምክንያት ድንጋዩ ምክንያት አድርጎ አላልኩህም። እባክህን የአምላክን ትእዛዝ በመፈጸሙ ምክንያት ነው ያለ። አዳምጥ እንጂ ረጋ ብለህ። ድንጋይን ምክንያት አድርጎ ኃጢአትን ይምራል አይደለም፣ እርሱን መሳም አሉ ነቢ ሰለላሁ ዐለይሂ ወሰለም እንጂ ድንጋዩ ኃጢአትን ለማስማር ምክንያት ይሆናል ራሱ አላሉ። አንደኛ ድንጋዩ ይምራል አላሉ። ሁለተኛ ድንጋዩ ራሱ ገብታችኋል አይደለ? ኃጢአትን ለመማር ምክንያት ይሆናል፣ ሰበብ ይሆናል አላሉ።
ገብቶሃል? ምንድን ነው ከተባለ ተቅቢል ሐጀር አልአስወድ መሳም ብለው ተናገሩ። ይህ ትእዛዝ ነው። ከአምላክ ዘንድ የሆነውን ትእዛዝ በመፈጸማችሁ ምክንያት የኃጢአት ስርየትን ታገኛላችሁ ተባለ እንጂ ራሱ ድንጋዩ ከእሱ ጋር የተያያዘ ነገር አይደለም። ትእዛዙ።
ስለዚህ ምክንያት ለመዳን ምክንያት የሆነ አይደለም እያልከኝ ነው።
ምኑ ትእዛዙ? የአምላክ ትእዛዝ።
እኮ ትእዛዝ ነው። ግን ትእዛዙ ታዲያ ምክንያት ያደረገው ምንድን ነው? ድንጋዩን አይደለም እንዴ? ይሄ እኮ ግልጽ የሆነ ነገር እኮ ነው።
አዳምጥ እሺ። ድንጋይ አይደለም እባክህ፣ እያስረዳሁ ነው በተደጋጋሚ። እሺ፣ ኃጢአቱ ለመማር ይሄ ፍም እሳት ምክንያት ሆኖለታል አልሆነለትም? ለሰውየው መማር
ሆነ እኮ አልኩህ እኮ፣ ምክንያት ሆነ። እኔም እኮ የምልህ እኮ እሱን ነው እኮ፣ ድንጋዩ ምክንያት ሆኗል።
በጣም ጥሩ፣ አዳምጥ እሺ። የአምላክን ትእዛዝ በመፈጸማችን ምክንያት ነው እንጂ የኃጢአትን ስርየት ያገኘ ነው። ምክንያቱም ምንድን ነው ከተባለ የአምላክን ትእዛዝ መፈጸሙ ነው ምክንያቱ፣ ሌላ ምክንያት አይደለም። እስ ነው።
ስለዚህ አምላክ ድንጋዩን ሳሙት ብሎ ትእዛዝ መስጠቱ ምንም value የለውም ማለት ነው በአንተ አሁን አገላለጽ። ትእዛዝነቱን ብቻ ስላከበርክ ነው እንጂ ድንጋዩን ሳም ልህ ሌላ ነገር ሳም አለማለቱ፣ ለምሳሌ ሌላ ነገር ሳም አለማለቱ፣ ድንጋዩን ሳም ብቻ ማለቱ ምንም ጥቅም የለውም ያልከኝ ነው።
ድንጋዩ ምንም ጥቅም የለውም። ሳሙ የሚለው ትእዛዙ ነው ግን ጥቅሙ ገብቶሃል አይደል? የአምላክን ትእዛዝ በመፈጸሙ ምክንያት ሰውየው የኃጢአትን ስርየት ያገኛል እንጂ ድንጋዩ፣ ለዚያ ነው ዑመር ብን አልኸጣብ ምንም አትጠቅም የማትጎዳ ግዑዝ ብሎ የገለጸው ድንጋዩ።
እንጃ፣ sorry አላድክም እንጂ እውነት ለመናገር የኛውን አልመለስክልኝም። ከፈቀድክልኝ አንድ የመጨረሻ ልጠይቅና ልውጣ ከይቅርታ ጋር። እሺ፣ አንድ ቁርአን ላይ ምንድን ይላል መሰለህ? ያው በእስልምና አስተምህሮ መሰረት ያው አንድ ሰው አራት ነው አይደል የሚያገባው፣ በእንትኑ እንደየ አንድም ሁለትም እንደ እንትኑ ማለት ነው። የሆነ የራሱ መስፈርት እንዳለው አውቃለሁኝ። ሁሉንም በእኩል ዓይን ማየት አለበት ምናምን ነገር የሚሉ የተለያዩ እስላማዊ መስፈርቶች እንዳለው አውቃለሁኝ። ግን እስከ አራት ድረስ ወስኗል ቁርአን አንድ ሙስሊም ማግባት የሚችልበትን ማለት ነው። መሐመድ እንደሞ ስንወስደው ለምሳሌ ከአራት በላይ ገብቷል። ከአራት ሚስቶች በላይ ነበሩት መሐመድ። እና ምንድነው አሁን የኔ ጥያቄ እዚህ ጋር፣ አላህ ፈቅዶለት ነው ልትለኝ እንደሆነ አውቃለሁኝ። አላህ ስለፈቀደለት ነው ከአራት በላይ ያገባው ልትለኝ እንደሆነ አውቃለሁኝ። ግን አሁን የኔ ጥያቄ እዚህ ጋር ምንድን ነው፣ በክብር ቁርአን ይበልጣል ወይስ መሐመድ ነው የሚበልጠው? ምልህ ቁርአን አምላካዊ ትእዛዝ ነው አይደል? በእስልምና መሰረት አምላካዊ የሆነ ትእዛዝ አምላካዊ የሆነ ቃል ነው። ስለዛ ያ ደግሞ ፍጹም ነው ማለት ነው። ለሁሉም ሰዎች፣ ለሰው ልጆች ሁሉ ለተባለው ለመጣ ነገር ነው በእስልምና አስተምህሮ መሰረት። ስለዛ መሐመድ በክብር ከቁርአኑ ይበልጣል ማለት ነው። ቁርአኑ ካዘዘው በላይ ምልህ እሱ የኖረውን ህይወት ስታየው ከአራት በላይ አገብቶ ኖሯል። ስለዚህ በክብር ከቁርአኑ ይበልጣል ማለት ነው።
ጠይቀህ እየመለስክ እኮ ነው ወገናችን፣ አውቀኸዋል።
No, አይ እየመለስኩልህ አይደለም። ብዙዎቹ እንደዛ ሲጠየቁ አላህ ስለፈቀደለት ነው ስለሚሉ ነው። እኔ ደግሞ ጥያቄ ምንድን ነው መሰለህ፣ ቁርአን የአላህ ቃል የአላህ
አራት አግቡ ይላል። ነገር ግን ነቢዩ መሐመድ ከአራት በላይ አግብተዋል። እንዴት ነው ይሄ ነገር አይጋጭም? ጥያቄ ከሆነ ጠይቅ፣ እንደሱ ችግር የለውም። እኛ ተጠይቀው አንላቸው። ጠየቅና እንዲህ ልትለይ ትችላለህ። ከዚያ እንዲህ ነው መሆን ያለበት እያልክ ጭራሽ የእኛን መልስንም እየነገርከን በዚያም ላይ መልስህን እንዴት እንደሆነ እየነገርከን እንደሱ አይደለም። ጥያቄ ጠይቅ። ገብቶሃል አይደለ? ነቢዩ ሰለላሁ ማን ነው አራት እስከ አራት ድረስ አግቡ የተባለው ከማን አንጻር ነው ከተባለ ከትውልዶቻቸው አንጻር ነው። ለትውልዳቸው ከአራት በላይ ማግባት አይፈቀድም በፍጹም። ገብቶሃል አይደል? እርሳቸውንስ ተፈቅዶላቸው ነው ልትለይ ትችላለህ አልክ። እኔ አይደለሁም ያልኩት፣ ራሱ አላህ ስብሐነሁ ወተዓላ እርሳቸውን አስመልክቶ ደግሞ በሱረቱ አሕዛብ ላይ ያ አዩሃ ነቢዩ ኢና አሕለልና ለከ አዝዋጀከ ላቲ እያለ ገልጾላቸዋል። ለእርሳቸው የፈቀደበት አለ ለነቢ ሰለላሁ ዐለይሂ ወሰለም። ገብቶሃል አይደል? ከአራት በላይ ፈቀደላቸው። ነገር ግን የተገደበው በማን ላይ ነው ብለን ስናይ እርሳቸው ላይ ያለ ገደብ ነው ወይ እንዲያገቡ የተፈቀደላቸው ከተባለ በፍጹም አይደለም። እዚያው ሱረቱል አሕዛብ ላይ አላህ ስብሐነሁ ወተዓላ ላ የሒሉ ለከ ኒሳኡ ሚን ባዕድ ይላቸዋል። ከዚህ በኋላ ሚስት ማግባት ለአንተ አይፈቀድም አላቸው። አያችሁ፣ ይሄ ነው። እንደው በእውነቱ የተገደበው በማን ላይ ነው ከተባለ የተገደበው በእርሳቸው ላይ እንጂ በእኛ ላይ አይደለም። ለምሳሌ አንድ ሙስሊም እስከ አራት ድረስ ሊያገባ ይችላል አይደለ? የማስተዳደር አቅሙና ችሎታ ሁሉ ነገር ኑሮት እነዚህ አራቶቹ ቢፋቱስ? ተፋታ ከአራቶቹ ጋር ሌላ አራት ሊያገባ ይችላል። ያታችኋል አይደል? ከዚያም በላይ ሊያገባ ይችላል። ሰውየው ከሞቱበትና እነዚህ ከአራት በታች ሆነው እየሞቱ እንትን ካሉበት ከተለያየ ምናምን። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ግን ይሄ ህግ አይሰራም። ከዚህ በኋላ ማግባት እናንተ አይፈቀድም አላቸው። ገብቶሃል አይደለ? ከእነዚህ ከተፈቀደላቸው ከተደነገገላቸው በላይ ማግባት አይፈቀድላቸውም። ቢፋታም ራሱ ከሌላ ጋር መጋባት አይችልም ነበር ነቢ ሰለላሁ ዐለይሂ ወሰለም። ወይም ቢሞቱባቸው ሁሉም በህይወት እያሉ ነቢ ሰለላሁ ዐለይሂ ወሰለም ሁሉም ቢያልቁ ያለ ሚስት ይቀሯታል። አንዲትን ማግባት ከዚያ በኋላ አይፈቀድላቸውም። ማነው ታዲያ የታቀበበትና የታገደበት? እርሳቸው ነበሩ። ገብቷችኋል አይደለ? እርሳቸው ነበሩ። እኛስ እኛ ላይ ግን ይሄ ነገር እስከ አራት በሚለው ተገደበ እንጂ እነዚህ ቢሞቱብን ወይንም ቢፋቱ ሌላ ማግባት እንችላለን። ያልተገደበው በእኛ ላይ ነበረ።
እውነቱን በደንብ ካየ ነው ማለት ነው። ያ ነው እና ይህ እስከ አራት የሚለው ከትውልዳቸው አንጻር ነው። ከዚያ በኋላ ያለው ደግሞ አላህ ሱብሓነሁ
እኮ። ስለዚህ በአላህ ፊት ከቁርአኑ በላይ መሐመድ በክብር ይበልጣል ማለት ነው። ከቁርአኑ በላይ ስለሆነ life ኣቸውን ስታዩ፣ ኑሯቸውን ስታዩ ከቁርአኑ በላይ ስለሆነ የኖሩት በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው። እንደዛ እኮ ነው ታዲያ። ይኸውልህ ቁርአኑ አራት ብሎ ገድቦታል። ለመሐመድ ብቻ ደግሞ አላህ ፈቅዶለታል ካልከኝ ከቁርአኑ በክብር ይበልጣል መሐመድ ማለት ነው።
ቁርአኑ አራት ያለው ከምን አንጻር ነው አልኩኝ። አሁን
እሱም ራሱ እኮ ይኸውልህ እሱም ራሱ እኮ ራሱን የቻለ ክርክር እኮ ነው። እኔ አሁን ለምሳሌ ለአዳምና ሔዋን አንድ ስማኛ እኔ
አራት ድረስ ያለው ለማን ነው አልኩኝ እኮ። ለማን ነው አራት ያለው አላህ?
አይ አሁን ላሉት ሙስሊሞች ነው እንግዲህ በእስልምና አስተምህሮ መሰረት።
ማስረጃ አሳየንሽ እና ትልቁ ላይ ና ክፈት እናሳየን። ከዚህ በኋላ ያወራ ነው።
No.
አዳምጣ እንዴ፣ እየተነገር እየተመለሰልህ ራሱ ወይ ማስረጃ ሳየው ለምትናገረው አትል፣ በግምት የተሰጠህን ብቻ አምጥተህ ማፍሰስ ከሆነ ከዚህ በኋላ
የግድ እኮ ይኸውልህ እኮ የቁርአን ምዕራፍ እኮ ሳልጠቀስኩልህ እኮ ጥያቄ ትክክል አይደለም ማለት አይደለም። ሲጀመር የቁርአን ጥቅስ እስከማወቅ ድረስ የሚያስችል እውቀት ሊኖርብኝም አይጠበቅብኝም። እኔ ክርስቲያን ነኝ፣ ገብቶሃል? እኔ ሀሳቡን ነው የምነግርህ።
ምን ብዬ መለስኩልህ? መልሱን ድገምልኝ ብቻ ተወው፣ ችግር የለውም። በቃ ማስረጃ አታመጣም፣ ልለፍህ። ምን ብዬ ነው የመለስኩልህ?
ፈቀደላቸው አልከኝ። ባጭሩ ለመሐመድ አላህን የፈቀደላቸው። እኔ እኮ መፍቀዱ ምናምን ላይ እኮ ችግር የለብኝም እኮ፣ ፈቀደላቸው አልከኝ። ስለዚህ እኔ
እርሳቸው ከአምላክ ትእዛዝ ወጥተዋል ወይንስ አልወጡም? ነቢ ሰለላሁ ዐለይሂ ወሰለም
ስለፈቀደላቸው አልወጡም።
ስለዚህ ከአምላክ ትእዛዝ አልወጣም።
እኔም እኮ ወጥቷል አላልኩም።
አዎ፣ አሁን እዚህ ቦታ ላይ
ግን ወጥ ይኸውልህ አንዴ እኔም እኮ አንዴ ይኸውልህ ወጥቷል እኮ አላልኩም። እኔም እኮ በአላህ ፍቃድ ነው እኮ ራሱ ይናገራል እኮ እሱ፣ ቁርአን ራሱ እኮ ቃል በቃል እኮ በአላህ ፍቃድ ነው ብሎ እኮ ይናገራል እኮ። ግን ምንድነው የኔ ጥያቄ፣ ቁርአኑ አራት ብሎ ስለገደበው በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው።
ላይ ነው አራት የገደበው ስለገደበው አልከኝ። በእኛ ላይ ነው አራት እስከ አራት ድረስ የሚል የተገደበው የሚለውን አስረዳሁ፣ ደገምከው። አንተም ጥሩ። በእርሳቸው ላይ አራት የሚለው እርሳቸውን ያጠቃልላል ወይ? አያጠቃልልም። እርሳቸውን የሚመለከት ደግሞ ሌላ ቦታ ላይ አላህ አወረደ። ገብቶሃል አይደለ? በትዳር ጉዳይ ላይ ብቻ ሳይሆን አላህ ስብሐነ ወተዓላ በሌላም ትእዛዛቶች ላይ እኛን ይገድበንና እርሳቸውን አይገድባቸውም። እርሳቸውን ይገድባቸዋል፣ እርሳቸውን ደግሞ እኛን ደግሞ የሚገድብብን የሚያደርግበት ቦታ አለ። ገብቶሃል አይደል? ይህ ነው። ለምሳሌ የሌሊት ሶላት መስገድ በእኛ ላይ ግዴታ አይደለም። በእኛ ላይ አምስት ጊዜ ብቻ በቀንና በሌሊት ስገዱ ብሎ አላህ ደነገገ አይደለ? በቁርአን ላይ። ነገር ግን በእርሳቸው ላይ ከአምስት በላይ ግዴታ ብዙ ቦታ አድርጎባቸዋል። የሌሊት ሶላት መስገድ በእርሳቸው ላይ ግዴታ ነበር፣ ካልሰገዱ ይቀጡ ነበር። አየህ አይደለ? አንዳንድ ትእዛዛትን አምላክ አላህ በእኛ ላይ ይገድብና እርሳቸው ላይ ደግሞ ያልተገደበ ትእዛዝ ይሰጣቸዋል። ልክ ለምሳሌ ይህ የሌሊት ሶላት የሚለው ማለት ነው። በእኛ ላይ አምስት ጊዜ ብቻ ስገዱ አለ። Okay፣ እንደሱ ከሆነ ለምን እነሱንም አምስት ብቻ አልተገደቡም? ላ፣ ከዚያ በላይ ጨመረባቸው በእርሳቸው ላይ። ومن الليل فتهجد به ይላቸዋል። ከሌሊቱ ወቅት በዚህ በቁርአን ቁመህ ስገድ ግዴታ ነው በአንተ ላይ አላቸው። አየህ አይደለ? በእርሳቸው ላይ እንደዛ አይነት ግዴታ ያደርግባቸዋል። አሁንም እንዲሁ እስከ አራት ድረስ አግዱና ከአራት በላይ ደግሞ ያሉት ለነቢ ሰለላሁ ዐለይሂ ወሰለም በሱረቱል አሕዛብ ላይ በእርሳቸው ላይ ደግሞ እስከዚያ እስካገቧቸው ሚስቶች ድረስ ያንን ፈቀደ። ያ ነው እና ይህ ነው። ለምንድን ነው የፈቀደው ወደሚለው ስንመጣ ጊዜ እዛው ሱረቱል አሕዛብ ላይ ይናገራል። እናንተ የነቢዩ ሙሐመድ ሚስቶች ሆይ በእርሱ ቤት የሚወሳውን የእኔን የአላህ ቃልና የመልእክተኛውን ጥበብ ለትውልድ እንድታደርሱ ዘንድ ነው ምናምን ብሎ አስቀምጦላቸዋል። ያን ይመስላል። አንድ ነቢይ ሊወቀስ የሚችለው መቼ ነው ከተባለ የአምላኩን ትእዛዝ እና ስርዓት ጥሶ ከወጣ ነው። ይሄ ደግሞ መጽሐፍ
ነው። እኔም እኮ ከአላህ ፍቃድ
አዳም
እያዳመጥኩ ነው።
መጽሐፍ ቅዱስ ላይ ከነቢያቶች መካከል አንድ ነቢይ የሰው ሚስት፣ የራሱ ሚስት አይደለም፣ የሰው ሚስት ቀምቶ የደፈረ ነቢይ ታውቃለህ አይደለ? ነቢይ ነው። የሰው ሚስት ቀምቶ ደፈረ። አረ የሰው ሚስት ነች ተው እያሉት አልሰማቸውም፣ አምጧት አለ። ባሏን እየጠቀሱለት ከዛ ወስዶ ደፈራት፣ አስረገዛት፣ አስወለዳት። መልሶ እንደገና ባሏን ገደለው፣ አስገደለው፣ ጦርነት ከፍቶ። ይህን ነቢይ ታውቀዋለህ? ማን ይባላል ይሄ ነቢይ?
ታዲያ እሱ እኮ ንስሐ ገብቶ ተቀጥቶበት የመጣ ነው። ነቢዩ ዳዊት ልትለኝ ነው አንተ? ንስሐ ገብቶ በአምላክ ፊትም ደግሞ ምሕረት ያገኘበት ነው። እኔ ግን ከዚህ ጋር ካነሳው ሀሳብ ጋር ግን ልጠይቅህ የምፈልገው ግን መሐመድ ማለት ነው አይሁዳዊ ይኸውልህ፣ ካነሳው ሀሳብ ጋር ሄዳ እኔም parallel እናድርገዋ። ልክ ነህ እኮ ይኸውልህ፣ እኔም
እባክህ ተሳስተሃል። አሁን እግዚአብሔር ማንን ነው የቀጣው ነው ያልከው? ዳዊትን።
በንስሐ ተመልሷል።
ትክክል አድርገሃል እኮ፣ ይኸውልህ፣ ትክክል አድርጓል እኮ አላለውም እኮ ፈጣሪ እኮ በንስሐ ተመልሶበታል። ግን አሁን አንተ
እግዚአብሔር ምንድን ነው የቀጣው ዳዊትን?
እንዲህ ቤቴን ለምሳሌ አንተ አትሰራም ብሎታል። ለምሳሌ የእግዚአብሔርን ቤተ መቅደስ እንዳይሰራ ከልክሎታል። ለምሳሌ በዚህ ኃጢአቱ።
ማስረጃ ተሰይማለህ።
እንዴ አሁን እንኳን አንተ ይኸውልህ በምዕራፍ በምናምን እየጠየከኝ ምናምን ነው። አሁን አንተ ለመሸሽ ይመስላል ይሄኛው ሀሳቡ አለ። ይሄኛው ቤተ መቅደስን እንዳትሰራ ከልክሎታል። ሰለሞን ይሰራ ይኸውልህ፣ አንዴ ስማኛ፣ ይኸውልህ አንድ እኔን እየሰማኝ አድምጠኝ አድምጠኝ ብለህ እያደመጥኩህ እንዳልሆነ አድርገህ ለማስመሰል አትሂድ። እያደመጥኩ ነው፣ በስርዓት እያደመጥኩ ነው። ሰለሞን የእግዚአብሔርን ቤተ መቅደስ የሰራበት ምክንያት ይሄ ነው። ገብቶሃል አይደለም? ዳዊት ለምሳሌ ይፈልግ ነበር እግዚአብሔርን ቤተ መቅደስ መስራት። ዳዊት ያልሰራበት ምክንያት ለምሳሌ አንደኛው ምክንያቱ ይሄ ነው፣ ይሄን ኃጢአት ስለሰራ ነው። ግን ይሄንን ባነሳህበት ነገር ግን parallel ግን ልጠይቅህ ግን አንተን የምፈልገው መሐመድ ለምሳሌ አይሁዳዊቷን ሲያገባ
እሺ ጨርስ። እሺ በቃ ችግር የለም።
አዎ፣ አይሁዳዊቷን ሲያገባ ለምሳሌ ማለት ነው፣ ስሟ ማነው? ሲያገባ ባሏንም ቤተሰቧንም ገሎን ያገባት እሱን ንስሐ ገብቶበታል ወይ? ለምን አሁን አንተ ስላነሳው ነው፣ ተመሳሳይ የሆነ ጥያቄ ስላነሳ ነው። አላህ ለዚህ ኃጢአቱ ባሏንም አባቷን ቤተሰቧንም ገሎን ያገባት ለምሳሌ አይሁዳዊቷን አላህ ለዚህ ኃጢአቱ ቀጥቶታል፣ ንስሐ ገብቶበታል። በጣም ማለት አንተ ባነሳው ሀሳብ ልጠይቅህ ብዬ ነው። እስልምናው ላይ እንደዚህ ስላለን
ማስረጃ ሳይኝ ባሏንና ወንድሟን ቤተሰቧን ገሎ አገባባት የሚለው።
እንዲ አሁን እንኳን ሽሽት እያስክ ነው። ምን አለ መሰለህ፣ እኔ እኮ ይኸውልህ ይሄ ስማኝ፣ ይሄ እኮ ይኸውልህ አንዴ ስማኛ፣ ይሄ እኮ እስላማዊ አስተምህሮ ነው። የግድ ማስረጃ አምጥቼ እኔ እንድሰጥ መጠበቅ የለብህም። እኔ ክርስቲያን ነኝ። በእርግጥ ይኸውልህ ማስረጃ መያዜ ይገባኝ ነበር።
እኮ ስህተት ነው። ባሏን ወንድሟን ገድሎባት የሚባል ሂሳብ የለም። ገብቶሃል አይደለ? ምንድን ነው የሆነው ከተባለ የልጅቱ የዛን ታሪክ እነግርሃለሁ፣ ችግር የለውም። ነገር ግን መጀመሪያ እግዚአብሔር ቀጥቶታል ያልከው ስህተት ነው። እግዚአብሔር ዳዊትን አልቀጣውም። ምንድን ነው ያደረገው ከተባለ የዳዊትን ሕፃኑን ልጅ ገደለበት። ዳዊት ምንም ጫፉ የተነካው ነገር የለም። ሕፃኑን ልጅ ቀሰፈበት አለ እግዚአብሔር። ሕፃንን ልጅ በአባቱ ኃጢአት ምክንያት ሕፃኑን ልጅ ገደለው። እንግዲህ ተመልከቱ፣ ሕፃኑ ምንም ያጠፋ የለም።
እሱ የእግዚአብሔር ፍርድ እኮ ነው። አንተ የእግዚአብሔርን ፍርድ ይሄኛው ትክክል ነው ያኛው ስህተት ነው ልትለው እኮ አትችልም እኮ። እሱ እግዚአብሔር ራሱ የሚፈርድበት angle የራሱ የሆነ angle ነው።
እግዚአብሔር ፍርድ ምንድን ነው? ዝሙት የሰራ ሰው ላይ እንደ መጽሐፍ ቅዱስ እንደ ሕጉ ሄዷል እግዚአብሔር። እንደዚያ ከሆነ ዳዊት ተወግሮ ነው የሚገደለው ማለት ነው። ይሄ ሕግ ግን ተፈጽሞባታል ወይ በዳዊት ላይ? በፍጹም አልተፈጸመም። ጫፍ አልተነካም። ሕፃኑን ልጅ ገደለበትና ምን አደረገ? ከዚያ የዳዊትን ሚስቶች በሌላ ሰው ደግሞ እግዚአብሔር አስደፈረበት። ምን አደረገ ዳዊት? እግዚአብሔር ምን አለው ዳዊትን? ዳዊት ሆይ፣ አንተ የኦርዮን ሚስት በድብቅ ተገናኝተሃልና እኔ ደግሞ አለ እግዚአብሔር ያንተን ሚስቶች ለቅርብ ዘመድህ አሳልፌ እሰጥብሃለሁኝ፣ ከእነርሱም ጋር ይተኛል አለ። እግዚአብሔር ምን አደረገ? የዳዊትን ንጹሕ ሚስቶች ምንም ጉዳዩ ላይ የሌሉበትን በሌላ ሰው አስደፈረበት። ላሳይህ።
ይኸውልህ እሱ አሁን አንተ ይኸውልህ የእግዚአብሔር ፍርድ እኔ እናንተ አሁን እዚህ ጋር ቁጭ ብለን የእግዚአብሔር ፍርድ የኛው ትክክል ነው ምናምን የማለት ሞራልም የለንም። ይኸውልህ እንደዚህ አይነት ሀሳብ ስማኝ አባት፣ ይኸውልህ እያዳመጥኩ አይደለ? እኔንም አድምጠኛ፣ ገብቶሃል? እያዳመጥኩ ነው እኔም አይደል? እኔንም አድምጠኝ። የእግዚአብሔርን ፍርድ እኔ እናንተ አሁን እዚህ ጋር ቁጭ ብለን እግዚአብሔር እንደዚህ መፍረዱ ትክክል ነው ምናምን እንደዚህ የማለት ሞራል የለን። እንደዛ ካልክማ ራሱ ቁርአን ላይ እኮ ኢሳን ያልሰቀሉትን ተመሰልንባቸው የተባለውን አይሁዳንን ረገምናቸው ይላል። ያልሰቀሉትን ማለት ነው። እንደዛ ካልክ እኮ አላህም ኢፍትሐዊ የሆነ ነገር ፈርዷል ብዬ ከአንተ ጋር ልከራከር እችላለሁ። ገባህ? ያኛው ግን ይኸውልህ ስማኛ፣ አሁን ዝም ብለህ እያቋረጥከኝ አሳይ ምናምን ሳይሆን ሀሳቤን አስጨርሰኝ። እኔ እናንተ ቁጭ ብለን እዚህ ጋር አምላካዊ ፍርድን ይሄ ትክክል ነው፣ ይሄ ትክክል አይደለም ብለን የመናገር ሞራል የለንም። ይሄን እንቱ ገብተዋል። አምላክ በሚቀጣበት መንገድ ይቀጠዋል። አንተም እኔም እዚህ ጋር ይሄ እንደዚህ መፍረዱ ትክክል ነው ማለት እዛ ሞራል ላይ አይደለንም። እንደዛ ማለት ሞራል ላይ አይደለንም ነው ዋናው ነገር። ዋናው ማለት አሁን ከእርሱ አንውጣ። ይኸውልህ ወደ ሌላ ርዕስ ከምንሄድ ወደ ዋናው ርዕስ እንምጣና አይ ይሄ ስላልተመቸኝ ነው አምላካዊ ፍርድን እኔ እናንተ እዚህ ጋር ቁጭ ብለን ይሄ ትክክል ነው ይሄ አይደለም የምንልበት ሞራልም ስላልሆነን ነው። ገብቶሃል?
አዳምጣ ኤርማስ። ስለዚህ እግዚአብሔር የዳዊትን ሚስቶች በሌላ ሰው ማስደፈሩ ትክክል ነው ብለህ ነው ያመንከው ካልክን ያልፈዋለሁ፣ ችግር የለም።
አዎ ትክክል ነው። እግዚአብሔር ይኸውልህ እውነተኛ ዳኛ ነው። እንዴ አንተ ወይኔ እዚህ ጋር ቁጭ ብለን እኮ እግዚአብሔር እዚህ ጋር ትክክል ሰርቷል ትክክል አልሰራም ብለህ ልታይ ትፈልጋለህ እንዴ? እንቶ ይህን ሀሳብ አልተመቸኝም። ይኸውልህ ተው ማለት እዛ ሞራል ላይ ስላልሆነ ነው። አሁን አንተ ዝም ብለህ ከርዕሱ አትውጣ። ለምሳሌ ዝም ብሎ የሆነ ክርክር እንዳይሆን ወደ ዋናው ርዕሳችን እንምጣ፣ ችግር የለውም። ወደ አራት ሚስቶቹ ወደዛ ጋር እንምጣ። ዝም ብለህ ምልህ ማስፋቱም ጥቅም የለውም እንትኑ ማለት ነው። ስለዛ ምንድን ነው መሰለን ያሁን ቅድም እንዳልከው ቅድም እንዳልከው አንድ ያደምጠኛ ብሶ እኔንም ቅድም እንዳልከው ምንድን ነው፣ አላህ ፈቅዶላቸው ነው መሐመድ ያገቡት አልከኝ። እውነት ነው፣ አላህ ፈቅዶለት ነው መሐመድ ያገባው፣ ምንም ጥያቄ የለውም። ቁርአኑም በግልጽ ይናገረዋል። ስለፈቀደለት ነው ከአራት ያገባው ይለዋል። የእኔ ጥያቄ ምንድን ነው መሰለህ፣ አላህ ሳይፈቅድለት ነው ያገባው ምናምን አይደለም የኔ ጥያቄ። በአላህ ፊት ክብር ያለው፣ ከቁርአኑ በላይ ክብር ያለው መሐመድ ነው ማለት ነው። መሐመድ ከቁርአኑ በላይ እንዲኖር ከተፈቀደ በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው።
በጣም ጥሩ። ከቁርአኑ ውጭ እንደኖረ ነቢዩ መሐመድ ማስረጃ ስጠኝ። ከቁርአኑ ክብር በላይ እንደኖረ ማስረጃ ስጠኝ።
ይኸው አሁን እኮ ነገርኩህ እኮ፣ ከአራት በላይ አግብቷል እኮ። ከአራት በላይ ማግባቱ ከቁርአኑ ውጭ መኖሩ አለ።
አሕዛብ ላይ ያልኩህ እኮ ገናችን በቁርአን ውስጥ የኖረን ህግ፣ የተመጣን ህግ እኮ ነው እርሳቸውም የፈጸሙት እያልኩህ ነው። አይምሮ የለህም እንዴ? እርሳቸውም በቁርአን ውስጥ የመጣን ህግ ነው እየፈጸሙ ያሉት። ከቁርአን ውጭ ወጥተው ከሆነ መውቀስ ችግር የለውም፣ ትችላለህ። አልወጡም እያልኩህ እኮ ነው። يا أيها النبي إنا أحللنا لك أزواجك اللاتي آتيت أجورهن ይላል። ገብቶሃል አይደለ? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አስመልክቶ በሌላ ቦታ ላይ ትዳራቸውን አስመልክቶ ህግና ስርዓት አወረደ አምላክ አላህ። ልክ ሌላ እርሳቸውን አስመልክቶ ብዙ ትእዛዝ ከኛ ውጭ እንዳዘዛቸው ማለት ነው። እንደ ምሳሌ ለናሙናነት ያክል ሰጠሁ። ለምሳሌ በቁርአን ላይ አምስት አውቃት ሶላት እኛን ሙስሊሞችን አምስት ጊዜ ብቻ እንድንሰግድ ያዘንና በእርሳቸው ላይ ደግሞ ሌላ ትእዛዝ ይጨምርባቸዋል፣ ስግደት። አየህ አይደለም? አሁን ከቁርአን ውጭ ወጥተው እርሳቸው ሰሩ እንላለን ወይ? አይደለም። እርሳቸውን አስመልክቶ በሌላ ላይ ሙሐመድ ሆይ አንተ ደግሞ ይላቸዋል፣ ومن الليل ከሌሊቱ ወቅት ላይ فتهجد به በዚህ በቁርአን የሌሊትን ሶላት ቆመህ ስገድበት ይላቸዋል። ግዴታ ነው በእርሳቸው ላይ። እኛስ ሌሊትን ሙሉ ብንተኛ ወንጀለኛ አንሆንም። በዚህ እርሳቸው ላይስ መተኛት አይችሉም ነበረ። ሌሊት ቆሞ መስገድ በአንተ ላይ ግን ግዴታ ነው ይላቸዋል። በዚሁ መሰረት እንዲሁ አምላክ እኛን አስመልክቶ ትውልዳቸውን እስከ አራት ድረስ ብቻ በሚል ደነገገና እርሳቸውን አስመልክቶ ደግሞ በሌላ ቦታ ላይ፣ ልብ በል፣ ከቁርአን የወጣ ህግን አይደለም፣ በሌላ ቦታ ላይ እርሳቸውን አስመልክቶ ፈጸሙ፣ ያንን አዘዛቸው። إنا أحللنا لك أزواجك اللاتي آتيت أجورهن የሚል ትእዛዝ አወረደላቸው ማለት ነው። ስለዚህ ከቁርአኑ ክብር ውጭ ሆነው ሰሩ እያልክ እየደጋገምክ የምትናገረው ከቁርአኑ ክብር ውጭ ሆነው ነቢ ሰለላሁ ዐለይሂ ወሰለም አልሰሩም። አምላክን ከቁርአኑ ውጭ የሆነ ነገር
አንተም ለእኔም እኮ አላህ ሳይፈቅድላቸው አላረገም እኮ እያልኩ አይደለም። እኮ ደጋግሜ እየነገርኩህ እኮ አላህ ፈቅዶለት ነው ያደረገው። ይሄ እኮ ምንም እኮ አሁን በጣም ደጋግሜ እየነገርኩህ ነው። ከአላህ ፍቃድ ውጭ አላደረገውም ይናገራል እኮ ቁርአኑም ራሱ በአላህ ፍቃድ ነው ያደረገው ይላል። ገብቶሃል። ግን ለአንተ ከተቀመጠልህ ቁርአን በላይ ግን እሳቸው ክብር አላቸው ማለት ነው። ምክንያቱም ለአንተ የተቀመጠልህ ቁርአን አራት እንድታገባ ነው አይደለ? ከአንተ በኋላ
አውቀው ልክ መጽሐፍ ቅዱስ ላይ ሄጄ ሳስረዳው ቶሎ ያስወጣው ለዚህ ነው እንደወጣለት ከመጽሐፍ ቅዱስ የፈለገው። 50 ጊዜ ደጋገመው። ከቁርአን ክብር በላይ፣ ከቁርአን ክብር በላይ። ቁርአን አንድ አንቀጽ ብቻ እኮ አይደለም፣ ሙሉ 30 ጁዝ አለ፣ 114 ምዕራፍ አሉት። አንድ አንቀጽ አራት አግቡ የሚል ምዕራፍ ብቻ እኮ አይደለም ያለው፣ እኛን አስመልክቶ ነው ይሄ የወረደው አልኩት። ብዙ ጊዜ አስረዳሁት ከመጀመሪያው ጀምሮ። እርሳቸውን አስመልክቶ ደግሞ በሱረቱል አሕዛብ ላይ እነዚያን ሚስቶች ፈቀድኩልህ እያለ አላህ ደነገገላቸው አልኩ። ቁርአን የወረደው እቺ አራት የሚለው ብቻ ሳይሆን እዚያም ጋር ወርዷል። ጆሮ የለም እንዴ? የሰጧቸውን መታችሁ ዝም ብላችሁ ለመጣል ብቻ አትምጡ። ምናልባት እናንተ የምታነሱት ነገር ስህተት ሊሆን ይችላል ያሰብነው ብላችሁ አስቡ እንጂ ከሙስሊሞች ፊት ነው የመጣችሁት። የሰጧችሁ የክርስቲያን ዲያቆኖቻችሁ ስህተት ሊሆን ይችላል ብላችሁ አስቡ። ምናልባት እዛ የሰጡን ስህተት ሊሆን ይችላል። እስኪ ይሄን ነቢ ሰለላሁ ዐለይሂ ወሰለም ከአምላክ ትእዛዝ ውጭ የሆነን ነገር አላደረጉም። በዚህ የሚስት በማግባታቸው ላይ ሆነ በሁሉም ትእዛዝ ላይ ማለት ነው። ቦታቸው አለ አይደለም? ይሄ ነው ጥያቄ ያለ።
ሰላም አለይኩም።